አልተዘዋወረችም። ምዕራፍ 2። አበባም ይሁን ድንጋይ በግድ እስካሸከሙን ድረስ ያው ሸክም ነው። ማህደረ ሰላም። አገባሁ። ድል ባለ ሰርግ ዮናስ የሚባል ከአሜሪካ የመጣ ሰው አገባሁ። አስተያየት ሰጪዎች ግን ለባለቤቴ የሚሉት አፈስክ ነው። አስተፋፈሱ የየቅል ይሁን እንጂ እኔም ባለቤቴ ያገባኝ ሳይሆን ያፈሰኝ ነው የሚመስለኝ። በሆነ ግድ የለሽ መዳፍ እንዳልባሌ ነገር የትም ተበታትኜ ከተደፋሁበት አፋፍሶ ያገባኝ ነው የሚመስለኝ። ለራሴ ቢቀፈኝም ከወዳደኩኔ ገጣጥሞ በወጉ ያልተቃኘች በደን ሚስት የምትባል ፍጥረት የሰራ ነው የሚመስለኝ። በድፍን አዲስ አበባ ከላፍቶ እስከ ሜክሲኮ፣ ከቦሌ እስከ 22 እና መገናኛ ከተበታተንኩበት ለቃቅሞ የገጣጠመኝ ልክ እንደተሰበረ ብርጭቆ ከነስንጥቄ ተጠጋግኜ የሆነ ደግ ሰው ቤት የተቀመጥኩ ውስጤ ፍቅር የማይቋጥር እንዲሁ ቅርስ ነገር፣ የዕድለቢስነት መታሰቢያ ቅርስ። ታዲያ መልስ ሲባል ባሌ አልፈልግም ብሎ ወደ አባቴ ቤት የሚመልሰኝ መስሎ ነበር የተሰማኝ። ባደረገው። ብዙ ሰዎች ሲሉ እንደሰማሁት ትዳር የአዲስ ሕይወት ጅማሬ፣ ያለፈ ታሪካችንን አጀንዳ ዘግተን ለአዲስ ነገ ሀ ብለን እርምጃ የምንጀምርበት ምዕራፍ መስሎኝ ነበር። ግን ለእኔ እንደዚህ አልነበረም። ያለፈ ታሪኬን፣ ትዝታዬን፣ ህመሜንና ደስታዬን ሁሉ ልክ እንደ ልብስና ሌላ ሌላ ኮተቴ ሁሉ በአይምሮዬ ሻንጣ አጭቄ ነበር ወደ አዲሱ ቤት ያዘገምኩት። ያው አዲስ አበባ ይባል እንጂ ሩቅ ነበር ለኔ። ሰሚት ወደሚባል ሰፈር፣ አሜሪካ ይሁን አንታርክቲካ፣ ሰሚት ይሁን ቃሊቲ ከምወዳት ሰፈሬ ሜክሲኮ ከራቀ ሩቅ ነው። ሩቅ ነበር ለኔ። ስደት በርቀት ካልተለካ በስተቀር ስደት ነበር ለኔ። ልደታን ወረድ ብዬ ካላየሁ ያዛጋኛል። የዋቢ ሸበሌ ሆቴልን አጥር ታክኬ ካላለፍኩ ዓለም ምልክት የሌላት ምድረ በዳ ትመስለኛለች። በኮሜርስ ዙሪያ ካላንዣበብኩ አዲስ አበባ የዋልኩ አይመስለኝም። ብሔራዊ ቲያትር በር የሚለጠፉ ማስታወቂያዎችንና የቲያትር ፖስተሮችን ካላየሁ የዕለት መዝሙረ ዳዊቱን ሳይደግም እንደወጣ ሃይማኖተኛ ቅር ቅር ሲለኝ ይውላል። ስንቴ የማናውቀው ሱስ ውስጥ ተዘፍቀናል። ስንት የማናውቀው ሱስ አለብን። እትብት የሚባለው ነገር በስጋ እንጂ በነፍስ አይቆረጥም መሰል። የተወለድንበት ሰፈር ላይ ያለ የማይታይ የመንፈስ ችካል ላይ ተቋጥሮ በረዥም ክር ከእኛ ጋር የተሳሰረ ነገር ነው። የትም ብንሄድ ይስበናል። ሻንጣዬን ከፍቼ ልብሶቼን ቦታ ቦታ ሳሲዝ አእምሮዬም በሰፊው ተከፍቶ አሮጌ ትዝታዬን በአዲሱ ቤቴ ውስጥ እንደ ፎቶ መደርደር ጀመረ። እያንዳንዱን ልብስ ለብሼ ምን እንዳደረግኩ አውቃለሁ። እያንዳንዷን ቀሚስ እንዴት እንደገለብኩ፣ ሱሪዎቼን በእብደት ቁልቁል እንዳንሸራተትኳቸው አውቃለሁ። ከምንወዳቸው ጋር ስንት ጊዜ ልብሳችንን አውልቀን ስንት ጊዜ ለብሰናል? ማን ነው የቆጠረው? በደመ ነፍስ ስንት አይነት ፈጣን አወላለቅ ተምረናል። ገና ቀጠሮ ስንይዝ ውዶቻችን ልብሳችንን ለማውለቅ እንዳይቸገሩ ቀለል ያለውን አልመረጥንም? ልብስ ብዙ ብዙ ነገር ነው። ቢታጠብም የማይለቅ አሻራ፣ ከመተቃቀፎቻችን የቀረ ጠረን ሁሉ ዘላለማዊ ነው። ልብሶችን እወዳቸዋለሁ። ውድ ቅርስ እንደሚሰበስቡ ሰዎች የእኔ ስብስቦች ልብሶቼ ነበሩ። ውድ ሆነው አይደለም፣ የተለየ brand ያላቸው ወይም በአድናቆት የት አገኘሻቸው የሚባልላቸውም አልነበሩም። ለፋሽን ግድ የለኝም፣ ለውበትም ያን ያህል አልጨነቅም። ምቾታቸው ድሎቴ ነው። ውስጣቸው ኑሬያለሁ።
ከቤቴ፣ ከሕይወቴ፣ ከአገሬም በላይ ልብሶቼ ውስጥ ኖሬያለሁ። መደበቂያዎቼ ነበሩ። የእኔ የራሴ ባንዲራዎች ነበሩ። ልብሶች ተራ ነገር አይደሉም። የግል ባንዲራዎቻችን ናቸው። አገር ባንዲራውን፣ ሰው ልብሱን ከጣለ ምን ቀረው? ሁለቱም እብደት ነው። አረጀ ብለን የምንወረውረው ልብስ ልብስ ብቻ አይደለም፣ የዕድሜ አሻራችን ጭምር እንጂ። ካለ ነገሩ አይደለም የለበስነውን ልብስ ተመሳሳይ ሌሎች ለብሰውት ስናይ ውስጣችን በቅሬታ የሚሞላው። ሌሎች ባንዲራችንን የነጠቁን ስለሚመስለን ነው። ግድግዳው፣ ጣሪያው፣ መኝታ ቤቱ፣ ሳሎኑ፣ መታጠቢያ ቤትና ማብሰያ ቤቱ ሁሉ ቁጥር ስፍር በሌለው ትዝታዬ ተሞልቶ ገና ሳምንት ሳይሞላኝ አዲሱ ቤቴ ዕድሜ ልኬን የኖርኩበት አሮጌ ዋሻ መስሎ ተሰማኝ። ከምንም በላይ ያመመኝና ያደከመኝ ደስተኛ መስዬ ለመታየት አድርገው የነበረው ጥረት ነበር። እንዴት ሰው ዕድሜ ልኩን በሙሉ ሌሎችን ለማስደሰትና ተቀባይነት ለማግኘት ሲባዝን ይኖራል? እኩል ምድር፣ እኩል ሰብአዊ ክብር ተሰጥቶን እንዴት ነው አንዱ ለማኝ አንዱ ተለማኝ የሚሆነው? ባለቤቴ በአዲስ ትዳር ናውዞ ሲሟዘዝ አብሬው መሟዘዝ፣ ሲስቅ መሳቅ፣ በስሜት ሲግል እሳት ላይ ቢጥዱት የማይሞቅ ቀዝቃዛ ገላዬን የሞቀ ለማስመሰል መጣር፣ ባል ባል ለመሆን ሲደክም ሚስት ሚስት ለመምሰል መፍገምገም፣ ብዙ ማስመሰል ግን ብዙ መቀጠል አልቻልኩም። እስከ መቼ ነው እንዲህ የምኖረው ያልኩት ገና በሳምንቱ ነበር። በተጋባን በሳምንቱ የቤተ ዘመዱ እልልታ እንኳን ከአንዱ ቤት ሌላው ቤት ግድግዳ የሚነጥር የገደል ማሚቶ አልጠፋም ነበር። እልልልልል ሲባል አእምሮዬ ይሄ እልልታ ለማን ነው ይላል። ባለቤቴ ጋር የተዋወቅነው አዲስ አበባ ዩኒቨርሲቲ ንግድ ስራ ኮሌጅ የመጀመሪያ ዲግሪን ስሰራ ነበር። የዛሬን አያርገውና ጥርስ የማያስከድን ተጫዋች ልጅ ነበር። በ group ከነበረን ጓደኝነት እንዳንዳቸው ከማየት ባለፈ በግል እንኳን ያን ያህል ቅርበት አልነበረንም። እንዲያውም ጓደኛዬ ሃይሚ ይህ ወሬኛ መጣ እያለች እንድንርቀው ስለምትገፋፋኝ ብዙም አልቀርበውም ነበር። ልንመረቅ አንድ ዓመት ሲቀረን ምን ሰይጣን ሹክ እንዳለው እንጃ ትምህርቱን አቋርጦ ወደ ሱዳን ተሰደደ ተባለ። ወሬው ከየት እንደመጣ አላስታውስም። ሁልጊዜ ከ class በኋላ የማይጠፋባት ፎቶኮፒ ቤት የሆነ ነገር ኮፒ ላደርግ ስሄድ እግረ መንገዴን እዚያ ያገኘሁትን ጓደኛውን ዮኒ የት ሄዶ ነው ብዬ ጠየቅኩት። እሱም እንዳላወቀ ነገረኝ። ያኔ ከአንድ ሰሞን ያለፈ ወሬ አልነበረም። በቃ ተረሳ። እሱ እንደገና ከተገናኘን በኋላ እንደነገረኝ ከሆነ ለዓመታት ብዙ ብዙ ችግር አሳልፎ አሜሪካ ገባ። አሁን ኑሮ እዛው አሜሪካ ነው። ገና ሳንጋባ በግልጽ እንደነገረኝ ታክሲ ይነዳል፣ የጽዳት ስራ ይሰራል። በዚሁ ታታሪነቱ ለቤተሰቦቹም ለራሱም ተርፏል። ዮናስ ከሰርጋችን አንድ ዓመት ቀደም ብሎ ለእረፍት ወደ ኢትዮጵያ እንደመጣ ነበር 6 ኪሎ ውልና ማስረጃ ድንገት የተገናኘ ነው። የዚያን ቀን ግጥምጥሞሽ ይገርመኛል። አለቃዬ የሆነ ፋይል እንድታመጣለት ሰናይት የምትባል ቢሮ የምትጋራኝ ሰራተኛ ሊልክ ወደ ቢሮአችን ይመጣል። በአጋጣሚ ወጥታ ስለነበር ሲጨናነቅ ሳየው በዚያው የምሄድበት ጉዳይ ስላለኝ እኔ ያመጣልሃለሁ ብዬው ፋይሉን ላመጣ ሄድኩ። ታዲያ ፋይሉን ተቀብዬ ስወጣ ከእንግዳ ማስተናገጃው አካባቢ ድንገት ስሜ ሲጠራ ሰምቼ ዞር ብል የጠራኝ ሰው ከስንትና ስንት ዓመታት በፊት የማውቀው ዮናስ ሆኖ አገኘሁት።
እውነቱን ለመናገር መጀመሪያ አላስታወስኩትም ነበር። ከእድሜው በላይ ትልቅ ሰው መስሏል። ሲናገር ነው ያስታወስኩት። ከኮሌጅ ጀምሮ ሲናገር አይኑን በከፊል ከደን የሚያደርገው ነገር ነበር። ባልሳሳት ወደ 15 ዓመት ለሚጠጋ ጊዜ ሳንተያይ ቆይተን ነበር። ከዚያች ቀን ጀምሮ ነገራችን ሁሉ ፍጥንጥን ያለ ነበር። ያ ጊዜ የአብርሃም ነገር ያንገሸገሸብኝ፣ ሕይወት ስልችት ብሎኝ ስጋዬ በደመ ነፍስ የሚንገላወድበት ጊዜ ነበር። የሆነውን ሁሉ ከኔ እኩል ትሰማ የነበረችው ጓደኛዬ ማሂ እንኳን ልንጋባ መሆኑን ያወቀችው ነገሩ ሁሉ አልቆ ለሚዜነት ስጠይቃት ነበር። አደነጋገጧ ሁሉ ትዝ ይለኛል። ረዘም ላለ ጊዜ ሳንገናኝ ቆይተን ምሳ ልጋብዝሽ ብዬ ቀጠርኳትና አንድ ጥሩ አንድ መጥፎ ዜና አለኝ አልኳት። በእናትሽ ዛሬ ጥሩ mood ውስጥ አይደለሁም። ስለዚህ አብርሃም ስለሚባል ሰውዬሽ ምንም እንዳታወሪኝ አለችኝ በምሬት እየተንገሸገሸች። አንዱ ስለሱ ነው። መጥፎ ዜና ስለሱ ከሆነ ንገሪኝ። ተሳሳቅንና ተለያየን አልኳት። ማለት በቃ ከዚህ በኋላ የኔና የሱ ነገር አበቃ። ለስንተኛ ጊዜ መሆኑ ነው አለች እያሾፈች። ይሄ ከምር ነው። እሱ ነው ያለሽ? አይ እኔ ነኝ። ያንቺን እንኳን ተይው እስከሚደውልልሽ ነው። እሺ ሁለተኛው ዜና ላገባ ነው አልኳት። ቀና ብላ አይታኝ በሳቅ ፈረሰችና ማሂ አሁን ፈቃድ ጠይቂና 2 7 በራሴ ወጪ ጸበል እንሄዳለን። እውነቴን ነው አባባ ይሙት። በአባባ ከማልኩ እንደማልቀልድ ታውቃለች። የያዘችውን ሹካ ከእጇ ላይ ጥላ ቆይ ቆይ አባባ ይሙት ነው ያልሽው? ሌላው ሁሉ ይቆየንና ማንን ነው የምታገቢው? ባል ከሰማይ ዘነበ በዚህ ፍጥነት? ያው በይው ታውቂዋለሽ፣ ከአሜሪካ የመጣ ልጅ ነው እኮ። ማን ነው ደግሞ እሱ? ዮናስ። ኮሌጅ እያለን ትምህርቱን አቋርጦ ሱዳን የሄደ ልጅ፣ የሆነ ተጫዋች ልጅ ረሳሽው? አፍጥጣ ስታየኝ ቆይታ በረዥሙ ተነፈሰች። ሱዳን የሄደው ልጅ ከአሜሪካ መጣ እና ሊያገባሽ ነው? አንቺም እሺ አልሽው እ አለችና በሽሙጥ ከንፈሯን ጠመም አድርጋ መለሰችው። ፊቷ ላይ ግን በብስጭት ቄርይር ያለ ነገር ይታይ ነበር። በረዥሙ ተንፍሳ የነበርንበትን ሬስቶራንት ዙሪያ በአይኗ ቃኘችና የሆነ ነገር ልትናገር ገና ከንፈሯን ስታላቅቅ ምንም አስተያየት ምክር አልፈልግም፣ በቃ ሚዜ ነሽ፣ ካልፈለግሽ ደግሞ የራስሽ ጉዳይ አልኳት። ዝም አለች። ዝምታዋ ግን መልሶ እኔን አስደነገጠኝ። ይሄን የተናገርሽው አንቺ ነሽ በሚል ግርምት ትክ ብላ አየችኝ። ወዲያው አይኖቿ ድንገት በእንባ ተሞሉ። ተነስቼ ጠረጴዛውን ዞርኩና ከኋላዋ አቅፌያት ማለማመጥ ጀመርኩ። ገፋ አድርጋኝ ወደ መታጠቢያ ቤት ሄደች። ግራ ገብቶኝ ወገቤን ይዤ ቆምኩ። እንደተመለሰች ኮስተር ብላ አስተናጋጁን ጠራችውና ሂሳባችንን ከፍላ እንሂድ ብላ ቦርሳዋን አነሳች። በብልግናዬ ራሴን እየረገምኩ ተከተልኳት። በጭራሽ እንደገና አገኛታለሁ አላልኩም ነበር። ግን ማታ ደወለች። ገና ስልኩን ከማንሳቴ የይቅርታ ማዕት አሽጎደጎድኩባት። እስቲ ዝም በይ፣ የደወልኩት የሚያስፈልግሽ ነገር ካለ እንድትነግሪኝ ነው። ሌላውን ከሰርግሽ በኋላ እናወራለን አለችኝ። ስልኩን እንደዘጋሁ አለቀስኩ። ሀይሚ ሚዜ ሆና ባገባም ባልገባኝ ምክንያት እስከ ዛሬ ስለ ዮናስም ስለ ሁኔታውም አንድም ቃል ተንፍሳ አታውቅም። ይሄ የእርሷ ባህሪ አልነበረም።
በጣም ወሬ ከመውደዷ የተነሳ አብርሃም ጋር እንደነበርኩ የማይጠየቅ ነገር ሁሉ ነበር የምትጠይቀኝ። ሀይሚ አትባልጊ ብዬ ካልተኮሳተርኩ በስተቀር በጭራሽ ጥያቄዋ አታቆምም። አሁን ግን ቄሱም ዝም መጽሐፉም ዝም ሆነ። እንዲያውም ከዚያ በኋላ የሌላትን ባህሪ ቁጥብ ሆና ቀረች። በቀን 10 ጊዜ የምትደውለው ልጅ ካገባሁ በኋላ ጠፋች። አልፎ አልፎ ለዚያውም ጉዳይ ሲኖራት ነበር የምንደዋወለው። እቤት የምትመጣውም የሆነ ዝግጅት ኖሮ ስጠራት ብቻ ነበር። ለዚያውም አትቆይም። ዮናስ ለሰርጋችን የ3 ወር ፈቃድ ወስዶ ነበር ከአሜሪካ የመጣው። እያንዳንዷን ቀንና ሰዓት በስስት ሲቆጥርና ከዚህ ጊዜው ላይ እያንዳንዷን ሰከንድ እኔን ለማስደሰት ባለ በሌላ አቅሙ ሲጥር፣ ለእኔ ግን 3 ወር እንደ ዘላለም ነበር የራቀብኝ። ቶሎ አልቆ ወደ መጣበት እስኪመለስ ጓጉቼ ነበር። ለሌላ ነገር አይደለም፣ ወደዚያ ጠቅልሎ እስኪወስደኝ ድረስ ብቻዬን መሆን ነበር ፍላጎቴ። አሜሪካ ሄጄ ኑሮዬን ለመቀየር አይደለም። እዚህስ ኑሮ ምን አለኝ? እንዲያውም እዚያ በበርሜል ይታለባል ከሚሉት የሰማይ ላም በሲኒም ቢሆን እዚህ እጄ ላይ ያለው ወተት ሳይሻል ይቀራል። መሄድ ነው የምፈልገው። መሄድ፣ ከዚች ሀገር መራቅ፣ ከትዝታዬ መሸሽ። ተወልደን ካደግንበት ምድር የሚያፈናቅሉን ጠላት ብለው የፈረጁን ብቻ አይደሉም። አፈቀርናቸው ብለን አፈር እንዳይነካቸው ራሳችንን ከጫማቸው ስር ያነጠፍንላቸው ጭምር እንጂ። እንዲያውም ይሄኛው ስደት ያማል። እየገፉን በልባችን ይዘናቸው እንሰደዳለን። ፈጣሪ በቸርነቱ ካልገላገለን እድሜ ልካችንን ነፍሳችንን የሚያነቅዙ ነቀዝ ተፈቃሪዎች። ተምሬያለሁ። በ accounting ሁለተኛ ዲግሪን ከአዲስ አበባ ዩኒቨርሲቲ ይዤ በኦዲተርነት እየሰራሁ ነበር። የገንዘብ ችግር አልነበረብኝም። የረባ ነገር ባላደርግ እንኳን ለራሴ በምፈልገው ልክ እኖራለሁ። የደረሰብኝ ነገር ስም የሌለው መዘበራረቅ ነው። ይሄ ነገር ወደ አእምሮዬ ህመም ከፍ እንዳይል ስፈራ ነው የቆየሁት። ብዙ ሴቶች በቀላሉ እንደ ቀልድ የሚያልፉት ነገር እንደሆነ አውቃለሁ። እኔ ግን አልቻልኩም። ከፍጥረቴ ልፍስፍስ ሆኜ ይሆናል፣ ወይም እኔ የተጋጨሁት ድንጋይ እነሱ የተጋጩት ድንጋይ ጥንካሬው ተለያይቶ አላውቅም። ብቻ ተጎድቻለሁ። ማልቀስ አልፈልግም፣ ግን ሙሉ ቀን ሙሉ ሌሊት እንባዬን አፍኜ መኖር ስቃይ ነው የሆነብኝ። ብቻዬን የምሆንበት አጋጣሚ ባገኝ 40 ቀንና 40 ሌሊት አልቅሼ እንዲወጣልኝ እፈልጋለሁ። ከዚህ በኋላ አንዲት ጠብታ እንባ ውስጤ እንዳትቀር አድርጌ ማልቀስ። አንዳንዴ እመኛለሁ ፋርማሲ ውስጥ የሚያስለቅስ መድኃኒት ይኖራቸው ይሆን? ልክ የእንቅልፍ ኪኒን እንደሚባለው በቃ የሚያስለቅስ፣ እንባ የሚያፈስ አይደለም፣ ከልብ ስቅስቅ አድርጎ የሚያስለቅስ፣ ውስጥ ያለውን እልህ፣ የበታችነት፣ መገፋት፣ መጠላት እንደ ጨው አሟምቶ የሚያወጣ እንባ የሚያጎርፍ መድኃኒት። ሴት ደግሞ እንባ ቸግሯት የሚል አይጠፋም። እዚህ ሀገር ሴት ልጅ ከመበደሏ በላይ የሚያመው ማልቀሻ አገር ማጣቷ ነው። ድፍረቱ የለኝም እንጂ የሆነ ሆቴል ክፍል ይዤ እስኪ በቃኝ ባለቅስ።
ደስታዬ ነበር። ሰው ክፍል ይዞ መፋቀር ብቻ ነው እንዴ? ክፍል ይዞ ቢያለቅስስ? ኡ ቢልስ? ያም ስሜት ይህም ስሜት። ይሄ ሁሉ የሆነው በዚያ በተረገመ ልጅ ምክንያት ነው። በዚያ በተረገመ ልጅና በተረገምኩ እኔ ምክንያት። ችግሬ ለመናገር በጣም ቀላል ነው፣ ለመኖር ነው የሚከብደው። በዓለም ላይ እንዳሉ ብዙ ሚሊዮን ሴቶች የማፈቅረውን ሰው ትቼ ምን እተዋለሁ? በልቤ ተሸክሜ የማላፈቅረውን ሰው አገባሁ። ወንድን በወንድ ነው መርሳት በሚል የጓደኞቼ ምክር ጭምር ይኸው ነው ታሪኬ። በደፈናው ሲታይ በቃ ይኸው ነው ያስብላል አይደል? እኔም እንዲህ አይነት ታሪክ ልቦለዶችና ፊልሞች ላይ ስንት ጊዜ አነበብኩ። አየሁና ለምን እንዲህ አያደርጉም፣ ለምን እንዲያ አይሰሩም ብዬ ምክርና ግሳጼ ወረወርኩ። በመምከር ውስጥ ተመካሪውን ደካማ አድርጎ የማየት ስስ መታበይ አለ። ሲኖሩት ግን ሌላ ዓለም ነው። ሰው በቁሙ ህልምና ገሃድ የሆነ ህይወት እንዴት በአንድ ይኖራል? ባሌ ዮናስ እጄን ሲነካኝ ፍቅረኛ እንዳለኝ አታውቅም ብዬ በጥፊ ማጮል ያምረኛል። እዚህ ሌላ ወንድ አግብቼ እዚያ ትቼው መጣሁ ያልኩት ሰው ጋር ፍቅር ውስጥ ነኝ። ትንፋሽ የሚያሳጣ ፋታ የማይሰጥ እልህ፣ መገፋት፣ አለመፈለግና መናቅ የተቀላቀለበት ፍቅር ውስጥ ነኝ። ከፍቅሬ እኩል ደግሞ አምርሬ ጠለዋለሁ። የማፈቅረው ሰው አብርሃም ይባላል። ደራሲ ነው። 4 ዓመታት አብረን በፍቅር ቆይተናል። እና ለምን ተለያያችሁ ብባል መልስ የለኝም። ስላልፈለገኝ አልል ነገር ለእኔ ሲንሰፈሰፍ ለጉድ ነበር። ብቻ አይገባኝም። የሰው ልጅ ምን አይነት ውስብስብ ፍጥረት እንደሆነ አይገባኝም። የሚገባኝ በዚህ ውስብስብ ፍጥረት ቀጥ ያለ የዋህ ባህሪ መሰባበሩ ነው። ሌላው ይቅርና ይወድሻል ወይስ አይወድሽም ብባል መልስ የለኝም። አላውቅም። የእውነት አላውቅም። እዚህ ክንዱን አንተርሶ ያስተኛኝ ባሌ እቅፍ ላይ ስጋዬን ትቼ ነፍሴ ከምታፈቅረው ሰው ጋር ስትዛብር የምታድር ከንቱ አፍቃሪ ነኝ። ባሌ ላይ ላይ በፍቅር እና ወሲብ ናውዞ ሲቃትት ያውልህ ስጋዬ ብዬ በነፍሴ ወደ ወደድኩት ሰው የምኮበልል ባተሌ ነኝ። እንዲያ ሲሆን ያላለቀስኩበት ጊዜ የለም። ባለቤቴ ጥሩ ሰው ነው። ይሄን ጥሩነቱን እንደ sneaker ጫማ፣ ስልክና ላፕቶፕ ከአሜሪካ ይዞት የመጣ ሳይሆን ዩኒቨርሲቲም እያለን አብሮት የነበረ ከዚያም በፊት አብሮት ያደገ ገራገርነት ነው። ቤተሰቦቹ በሙሉ ጥሩዎች ናቸው። ምን ዋጋ አለው? እኔ ላይ ጣለው። አንዳንዴ የምለው ሳጣ በጣም ጥሩ ሰው ነህ እለዋለሁ። በፍጹም የዋህነት ጥሩነቴን አይቶ አንቺን ሰጠኝ ይለኛል። ይህ አባባል የክፉዎች መፈክር መሆኑን እኔ ብቻ ነኝ የማውቀው። ፍቅረኛዬ አብርሃም ያረገኝን ሁሉ ካረገኝ በኋላ ለመጨረሻ ጊዜ ስንለያይ እንዲህ ነው ያለኝ። በጣም ጥሩ ልጅ ነሽ። የይሁዳ አሳሳም ቃል ለብሶ ሲገለጥ እንዲህ ነው። ምን ማለት ነው ጥሩ ሰው ነሽ? ስበድልሽ ዝም ብለሽ ተበድለሻል። ስሰብርሽ ያለ ድምፅ ተንኮታኩተሽ ወድቀሻል። ስለዚህ አመሰግናለሁ ነው። ለምን የበደሉን ያደንቁናል? ለምንስ የሚያደንቁን ይበድሉናል? ባሌ እረፍቱን ጨርሶ ወደ አሜሪካ ሊመለስ ሲዘጋጅ በመለያየታችን እንደ ሴት ስቅስቅ ብሎ አለቀሰ። በማልቀሱም ብቻ ሳይሆን ሰርጋችን 2 ቀን ሲቀረው ያደረግኩትን አውቃለሁና በጸጸት አብሬው አለቀስኩ። በእርግጥ ከዚያም በፊት ከጋብቻችን በፊት ለጋብቻ ጠይቆኝ እሺ ካልኩበት ቀን ጀምሮ እሱ ለሰርግ ሲዘጋጅ እኔ ታማኝ አልነበርኩም። አንዳንዴ ዮናስ ጋር ተኝቼ አብርሃም ከደወለልኝ እየተጎተትኩ ሄጄ በሰዓታት ልዩነት እሱም ጋር እተኛለሁ። ባከንኩ፣ ተዝረከረኩ፣ ቆሸሽኩ። ታዲያ እገረም የነበረው ለዓመታት የወደደውን ያለ እርሱ ማንም ነክቶት የማያውቀውን ገላዬን ሌላ ወንድ እንደነካው እንዴት አያውቅም እያልኩ ነበር። የመጨረሻዋ አለመታመን ግን እንደ ደረቀ እንጨት ቅስሜን ቀሽ አድርጋ የሰበረች አለመታመን ነበረች። አለመታመኔ ደግሞ ሰይጣን አሳሳተኝ የሚባል አይነት ድንገተኛ ነገር አልነበረም። ሰይጣን ራሱ ጅራቱን ሸጉቦ እና ጉዴን ላለመስማት ጆሮውን በሁለት እጁ ደፍኖ የፈረጠጠበት አለመታመን ነበር። የሚያንገበግበኝ ያ የመጨረሻው ነው። አለመታመን አይነትና ደረጃ ይኖረው ይሆን? እንጃ። በስድስት ሚዜና በአንድ ሹፌር መሃል እንደ ንፋስ አልፎ አመንዝሮ መመለስ። ፈጣሪ ራሱ ከማመንዘሬ በላይ ለማመንዘር የሄድኩበትን መንገድ በግርምት መዝግቦ የሚያስቀምጠው ነው የሚመስለኝ። ቀሚሴን ወደ ላይ ሰብስቦ ትንፋሹ እየተቆራረጠ "Wow፣ ፓንት አልለበሽም" ሲለኝ ደነገጥኩ፣ ግራ ገባኝ። እጄን በቀስታ ልኬ ሰውነቴን ነካሁት። ፓንት አልለበስኩም። ዮናስ ወደ እብደት በተጠጋ ስሜት ነገሩን ቀጥሏል። መኪናው ምንም ካለመመቸቱም በላይ የሚያደርገው ነገር ሁሉ እልህና ኃይል የተሞላበት ስለነበር ማህፀኔ ላይ እና የታጠፈ ጉልበቴ ላይ ህመም እየተሰማኝ ነበር። ግን እሱ ሌላ ዓለም ውስጥ ስለነበር አላስቆምኩትም። እንደዚያ አነር ሲሆን አይቼው አላውቅም። ጥርሴን ነክሼ ቻልኩት። እየታመምኩ ለሌሎች ምቾትና ደስታ ማሰብ ትልቁ የህይወቴ ድክመት ነበር። ይህን የመኪና ውስጥ ጉዳይ ከተጋባን በኋላ እንደገና ሞክሮት በቁጣ ቀልቡን ገፍፌ መኪናውን ካስገባበት ጨለማ አዙሮ ወደ ቤት ሄደናል። ሁልጊዜ በተለይ ማታ መኪና ውስጥ ብቻችንን ከሆንን ሌላ ነገር ያምረዋል። ከመኪና ምን አለው ሰውየው? Romantic መሆኑ ነው። የዚያን ቀን የሚያደርገውን አድርጎ እቤት አድርሶኝ የማይረሳ ጊዜ ብሎ ከተመለሰ በኋላ የመኪናውን ጉዳይ ረስቼ ሐሳቤ ሁሉ ስለ ፓንት ነበር። ከአብርሃም ቤት ስመለስ የሆነ ነገር ታክሲ ውስጥ ሆኜ ቅፍፍ ሲለኝ እንደነበር ትዝ አለኝ። ምክንያቱም ግን አልገባኝም ነበር። በእርግጠኝነት ፓንቴን እሱ ቤት ረስቼው ነው የተመለስኩት። ምክንያቱም ስሄድ ያ የመቅፈፍ ስሜት አልነበረም። ወይም እኔ እንጃ ከቤት ስወጣ አልለበስኩም ይሆናል። ዝርክርክ ብዬ ነበር። ዝርክርክ ሙሽራ። የእኛ ሙሽራ ፓንት የላትም፣ እግዚአብሔር አይወዳትም። ራሴ ላይ በሰርግ ዜማ አላገጥኩ። መራር ቀልድ። ይህ ሁሉ 4 ዓመት አብሬው ከቆየሁት ፍቅረኛዬ ጋር ያደረግኩት የተለየ እብደት ነበር። ምናልባትም የመጨረሻው። ከዚያ በፊት ይህን እብደቴን መተው ከሆነ ከባድ አደንዛዥ እጽ ወይም ሄሮይን ምናምን ሱሰኝነት እንደመላቀቅ አይነት ከባድ ትግል ጠይቆኛል። 7 ጊዜ ብወድቅም 7 ጊዜ እነሳለሁ በሚል ሲተረት ሰምቼ የጀመርኩት የመውደቅ መነሳት ትግል ነፍሴንም ስጋዬንም እንዳልነበር አድርጎ አድቅቆኝ ይኸው ለ700ኛ ጊዜ ይሁን ለ7 ሚሊዮነኛ ጊዜ አሁንም ያንደፋድፈኛል። እያንዳንዱ መውደቅ ውስጥ ጠባሳ አለ። ውድቀታችን ቁጥር ብቻ አይደለም። ወድቆ መነሳትን እንደ ጀግንነት የሚነግሩን ሁሉ በእያንዳንዱ ውድቀት የማይጠገን የዋህነት፣ ዳግም የማይነጻ ንጹሕ ቅንነት እንደሚጣል አልነገሩንም። ስኬት ብቻውን ጥንካሬ አይደለም። ነፍስን ጥሎ በስጋ ሰማይ ቢደረስ ምንድነው ትርጉሙ? ይህ መውደቅ መነሳት ከውጭ አይታይ እንጂ በደላው ስጋዬ ስር ያለች ነፍሴን እንደ ልማደኛ ሰካራም ከእግር ጥፍሯ እስከ ራስ ፀጉሯ በጠባሳ ሞልቷታል። እንዲያውም ነፍሴ ጥፍራም ትመስለኛለች። ቢጨንቀኝ ጸለይኩ። ወደ ቤቱ ልሄድ እግሬን ሳነሳ ግደለኝ ብዬ ለአምላኬ ጸለይኩ። አልገደለኝም። እግርና እጄን አሳስረው ብዬ ለመንኩ። እንዲያውም ወደ እርሱ ቤት ስሄድ ለወትሮ የሚንከረፈፉ እግሮቼ እንደሚዳቋ እግሮቼ ይፈጥኑ ነበር። ገነት የት ነው ቢሉኝ ከሜክሲኮ ተነስቶ በቄራ በቡልጋሪያ በገብርኤል አርጎ መብራት ኃይልን አልፎ ላፍቶ የሚባል ሰፈር ነው እላለሁ። የታክሲ ረዳቶቹ ላፍቶ ላፍቶ ሲሉ ክንፋቸውን ለስራ አልመች ብሏቸው ነቅለው ያስቀመጡት ወደ ገነት ሕዝብ የሚያጓጉዙ መላእክት ይመስሉኛል። ወደ እሱ ቤት ስሄድ ለወትሮ በሰልፍ የማይገኝ ታክሲ እንደ ግል መኪና መጥቶ ፊቴ ይቆማል። ሰካራም እንዲወድቅ ሰይጣን ምንጣፍ ያመቻችለታል እንደሚሉት ወደ እሱ ቤት ስሄድ መንገዱ አልጋ በአልጋ ይሆናል። መዳረሻዬም የሰው ልብ አልነበረም፣ አልጋ ነበር። ፍቅራችን እንደ በሽተኛ ከአልጋ ወርዶ አያውቅም። አንዳንዱ ፍቅር አልጋ ላይ ተጀምሮ አልጋ ላይ ያበቃል። አፈቅረዋለሁ። ስለዚህ ሰውነቴ፣ ልቤ፣ ሐሳቤ፣ ጊዜ ሁሉ የእሱ ነበር። ያለኝን ብቻ አይደለም የሌለኝንም ሁሉ ልሰጠው እመኝ ነበር። ታዲያ ሁልጊዜ አስባለሁ፣ እንዴት ነው ሳያፈቅረኝ የሚተኛኝ? መተኛት ሲባል 4 ዓመት ሙሉ ልክ እንደ መጀመሪያ ቀን አይነት በጉጉት በናፍቆት ስሜት የሚደረግ መተኛት እንደዚያ ይቻላል ወይ? ወይስ እያፈቀረኝ ለማግባት ያልፈለገበት ምክንያት ነበር? ስለ ወንዶች አላውቅም። የመጀመሪያ የነበረና የማይገባኝ ብዙ ነው። አሁን ራሴን እወቅሳለሁ። ምን ይሆን ያጠፋሁት እያልኩ አፍ አውጥቼ አግባኝ አልኩት። ያቺ ቃል ትጸጽተኛለች። ትዳር ወግ ማዕረግ የሚባለው ነገር ናፍቆኝ አልነበረም። እውነቱን ለመናገር እንደ ትዳር የምፈራውም የምጠላውም ነገር የለም። የራሴን ቤተሰቦች ጨምሮ በዙሪያዬ ካየሁትና ከሰማሁት አንድም ጤነኛ ትዳር አጋጥሞኝ አያውቅም። አግባኝ ያልኩት አንድ ቀን ትቶኝ የሚሄድ የሚተወኝ መስሎኝ ስለፈራሁ ነበር። ያንን ሁሉ ደስታዬን ይዞ ቻው እንዳይለኝ ፈርቼ። ኃይሉ ጋር ይባል አይባል፣ ሰርግ ይኑር አይኑር፣ ቀለበት ጣት ላይ ይሰካ አይሰካ፣ ልጅ ይወለድ አይወለድ ጉዳይ አልነበረም። የምፈልገው እሱ ጋር መሆን ብቻ ነበር። በቃ አገባሻለሁ፣ ቤቴ ኑሪ ቢለኝ ሰተት ብዬ ነበር የምገባው። ፍጹም ደስተኛ ነበርኩ ከሱ ጋር። ይሁንና ስለ ጋብቻ እሱ ጋር ያወራነው ሁለት ቃላት ብቻ ነበሩ። ሁለት ቃላት። አግባኝ አልኩት። እሺ አለ። በቃ አፍ አውጥቼ ያንን ከተናገርኩ የተሰማውን መናገር አልነበረበትም? የሆነ ነገር ማለት አልነበረበትም? ለመስክ ስራ በየክፍለ ሀገሩ ስዞር ከአዲስ አበባ ይልቅ ናፍቆቴ እሱ ነበር። ራሴን ረስቼ ነበር። ካለሱ ምኔም ምኔም ለብቻ አይታየኝም። ለእኔ ያቺ ባለ አንድ መኝታ ቤት የኮንዶሚኒየም ቤቱ ዓለሜ ነበረች። ወይኔ ቤቱ! ቤቱ፣ ያ ቤቱ የእኔ ገነት ነበር። ቤቱን እወደዋለሁ። የእሱ የሆነውን ነገር ሁሉ እወዳለሁ። ዛሬም ድረስ ያ ቤቱ እንደ ሰው ይናፍቀኛል። ላፍቶ የሚባል ሰፈር ከተሰሩ የኮንዶሚኒየም ህንፃዎች በአንዱ ሶስተኛ ፎቅ ላይ ነበር የሚኖረው። ንጹህ ቤት፣ ሲበዛ ንጹህ፣ ሰላም ያለው ቤት ነበር። እንደሱ ቸልተኛ ነፍስ ካለው ወንደላጤ የማይጠበቅ። በተለይ በተለይ የ CD player ኡ ነገር። ስለዚህ ነገር ለጓደኞቼ ሁሉ አውርቼ አልጠግብም። ዞር ስል አካበደችው ይሉ ይሆናል። ግን እስካሁን የትም አይቼው የማላውቀው CD player እዛ ቤት ነበር። ወደ ጎን 2 ሜትር የሚሆን ቦታ ይዞ በሞገስ የተቀመጠ አራት ትልልቅ speaker ያለው፣ ከትልቅነቱ ብዛት አንድ ላይ ለማስቀመጥ ቦታ ስላልበቃው አንዱን speaker ለብቻው በመስኮቱ በኩል አስቀምጦታል። አንዳንዴ ይህን speaker እንደ ወንበር ሲቀመጥበት እንዴ ልትሰብረው ነው እንዴ ብዬ ጎትቼ አስነሳዋለሁ። እስቲ እዚያ ባዶውን የተቀመጠ ሶፋ እያለ የቴፕ speaker ላይ መቀመጥ ምን የሚሉት ነገር ነው? ተቀምጦ ቁም ነገር የሚሰራ አይመስልም። በመስኮት ያንን ኮብልስቶን የተነጠፈበትን ደባሪ የመኪና ማቆሚያ ለማየት ሁልጊዜ እናቱ ገበያ እንደሄደችበት ሕፃን በመስኮት ውጭ ውጩን ማየት ይወዳል። ነፍሱ ምን እንደሚናፍቅ እንጃ። CD player ኡ ልጃችን ነበር የሚመስለኝ። እኔና እሱ ተጋብተን CD player የወለድን። መስኮቱ ሰፊ ስለሆነ መጋረጃው ሲሰበሰብ ቤቱ በብርሃን ተጥለቅልቆ በረንዳ ይመስላል። ሁልጊዜ መጋረጃውን ጋርጄ መብራት አበራለሁ። እንደዚያ ሲሆን የሆነ cozy ይሆናል። የመስኮት መጋረጃ ሲገላለጥ አልወድም። በመስኮት የሚመለከት ሰውም ይጨንቀኛል። የመጀመሪያ ቀን እቤቱ ስሄድ አይኔ ያረፈው እዚያ CD player ላይ ነበር። አለ አይደል ለሁሉ ነገር እንስፍስፍ ላለመባል ይሄ ነገር ያምራል በሚል ቸልተኛ አስተያየት ባልፈውም ስለ አብርሃም ቤት ባሰብኩ ቁጥር ስለዚያ ዕቃ ያላሰብኩበት ጊዜ የለም። ድምፁ የማይታመን ነው። ስንት ዓመት የሰማኋቸው ዘፈኖች እሱ ቤት ስሰማቸው ተአምር ይሆኑብኛል። ምንድን ነው ማለቴ ባለ አንድ መኝታ ቤት ኮንዶሚኒየም ውስጥ የሆነ ትልቅ የሙዚቃ ስቱዲዮ ውስጥ የሚገኝ አይነት የሙዚቃ ማጫወቻ ዕቃ መገኘቱ እና እኔ ሙዚቃ ሁሉ ነገሬ የሆንኩ እዚያ መገኘቴ። መጀመሪያ የመሰለኝ በቃ ለሙዚቃ የተለየ ፍቅር ያለው ነበር። እየቆየን የገረመኝ ነገር ያንን የሚያክል CD player ጭራሽ ቤት ውስጥ እንዳለ አይነት አያስታውሰውም ነበር። እንዲያውም አንድ እንኳን ሲዲ በቤቱ አልነበረም። በቃ ዘፈን አያዳምጥም። ሃይማኖተኛ ሆኖ እንዳለል መዝሙርም አያዳምጥም።
ባለ 58 ኢንች flat screen TV አለው፣ ግድግዳው ላይ የተሰቀለ። እሱንም ከፍቶት አያውቅም። ዝም ያለ ጉድ። እና ቤት ውስጥ ስትሆን ምን ትሰራለህ? አልኩት ተገርሜ። አነባለሁ፣ እጽፋለሁ እና ምግብ እሰራለሁ። ምግብ? አዎ ምግብ። ደስ ይለኛል ምግብ መስራት። ያን ያህል ባለሙያ ባልሆንም። እንደ መደንገጥ አልኩ። ስለ ምግብ ማብሰል ሲነሳ ሁልጊዜ እደነግጣለሁ። ብዙም ስለ ምግብ ወሬ ማውራት አልፈልግም። ምክንያቱም የሙያ ነገር አይሆንልኝም ነበር። ምግብ ላይ ጥሩ ባለሙያ አልነበርኩም። ብዙ ደክሜ የሰራሁት ምግብ ምንም ምንም አይልም። ወንድሞቼ ከኔ የተሻለ ጎበዞች ነበሩ። እንደ ቀልድ ምግብ መስራት ትወዳለህ፣ መጻፍ ትወዳለህ፣ ሌላ ምን ትወዳለህ አልኩት ጨዋታ ለማስቀየር። ሴት አለኝ።